አይመንዬ ለምንድን ነው ልብህ የተሰበረው? ማለት ልብህን የሰበረው እስር ቤት ላይ ሆነህ ምንድን ነው?
ሰበቦች ነበር የምንለያየው እና እስር ቤት ላይ ሆነን ተነጋገርን። በቃ እስኪ ነገሮች ጥሩ ከሆኑ ምናምን ምናምን ብዬ አሰብኩኝ። በኋላ ላይ ግን ሳይ በፍጹም ያው ልንስማማ አልቻልንም። ከዛ ምን እንዳደረገች ታውቂያለሽ ዜድዬ?
ምን አደረገች አይመንዬ?
ዜድ እዚህ ላይ አለች። ልብስ ወደ አራት አምስት ሻንጣ የሚጠጋ ልብስ አለኝ እሷ ጋር፣ የስቱዲዮ እቃዎች፣ የተለያየ እነዚህ ስልኮች፣ ካሜራዎች፣ መአት ጫማዎች፣ ይሄ cap ምናምን መአት ናቸው እና በቀደም ለታ አውጥታ እንዳላቃጠለችው።
አውቀህ ነው?
ያንተን?
የኔ ነው ልብሴን ጫማዎችን እንዳለ አውጥታ መንገድ ላይ ጣለችው፣ ልብሶችን ምናምን ማለት ነው። እና በጣም ነው ልቤ የተሰበረው። በዚህ አጋጣሚ ሰው ተለያይቶ እህትና ወንድም መሆን ይችላል። አማና አማና ነው። አማና በጣም ትልቅ ነገር ነው። እኔ ልብስ ችግር የለብኝም። ያ ሁሉ ልብስ ቢቀደድ ቢጠፋ ወደ ስድስት ሻንጣ ነው።
ትገዛዋለህ። አብሽር።
ቢጠፉ ችግር የለውም። ነገ ተካለሁ፣ ነገ ገዛዋለሁ። ምንም ችግር የለውም። ግን ሌላ ወንድ ቢሆን ኖሮ በእርግጠኝነት እሷን ለመበቀል ሱቋን ሄዶ ለማቃጠል፣ ልጇን ለመግደል ወይ ነገር ሊያደርግ ይችላል። እኔ ግን ለአላህ ነው የሰጠሁት። ምንም አላውቅም። ከሁሉ በላይ ግን የጎዳኝ እዛ የትምህርት document ያለ፣ የሚገርምሽ ነገር መአት ጌጣጌጦች ያለ፣ ሰዓቶቼ እና ይሄን ነገር ስታረግ በጣም አዘንኩ። የእውነት በቃ ሰው ልጅ ለካ እዚህ ድረስ ክፋት አለው፣ እዚህ ላይ ሸር አለው። ምን ያደርጋል? ስድስት ልብስ እኮ ቢያንስ ስድስት ሻንጣ እዚህ 200,000 ብር ነው፣ ልገዛው ይችላል።
አይመንዬ አይዞህ አይዞህ ትገዛዋለህ። ግን ሀኒ ምን አስበሽ ነው? ምን አስበሽ ነው? የምር እውነት አይመኒታን በእንደዚህ መልኩ በድለሽዋል። እስኪ ቀጥል አይመንዬ።
በዚህ አጋጣሚ እውነት ሰው ጋር አምናችሁ እቃችሁን እንዳታስቀምጡ። በቃ የምለምናችሁ ነገር ሰው ጋር አምናችሁ በተለይ ስደት ላይ ወላሂ ጓደኛዬ ምናምን ብላችሁ እቃችሁን አታስቀምጡ፣ ብራችሁን ንብረታችሁን አታስቀምጡ።
አናስቀምጥም።
እንዳለን ያወደመችው። አሁን አህመድ ወሎ ሊመጣ ነበር ሰሞኑን እና
ያሳዝናል። ግን ሀኒ ምን አስበሽ ነው? የምር ምስኪን አይመን።
ጃም ስትሰጥም የተለያየ ነገርም ስትል የነበረው እኮ እሷ ነች። ያው እንዳልከው ረድታኛለሽ ብለህ እንዳልከው ያኔ
ለእኔ የምታዝን ከሆነ፣ ለእኔ ትክክለኛ ሀሳቢ ከሆነች ንብረቶችን፣ ትምህርት document ኦችን፣ የልጅነት ፎቶዎች፣ document ኦች ምናምን መአት ነገር እኮ ነው አምኜ ነው ያስቀመጥኩት እሷ ጋር። ሌላ ወንዶች ነበሩ፣ ግን እሷ ጋር አምኜ ነበር ያስቀመጥኩት። ያው መጥፎ ነገር አታደርግም ብዬ ማለት ነው። እና አሁን ያዘንኩት እኔ ያው እኔ ትቼው አሁን ልሄድ ነው።
ምስኪን
ቢመጣም አሮጌ ልብስ ነው፣ ችግር የለውም። እና ከእስሩ በላይ በጣም ልቤን ሰበረው ብታይ በቃ ሳርዬ ይሄ ነው በጣም ከፋኝ የእውነት ለምን እንደዚህ ማድረግ እንደፈለገች።
አንተ ደህና ሁን። ይሄ ብጣሽ ነገር ይገዛል፣ ችግር የለውም። Document ንም ከነበረው ከበፊቱ ማውጣት ትችላለህ። ችግር የለም። ብቻ እድሜና ጤና አንተ ይስጥ። ዋናው ሰላም መሆን ነው። አንተስ ብቀር ኖሮ
ምስኪን አይመን።
አዎ እኔ ብሞት ኖሮስ ብቀር ኖሮስ። አሁን እንግዲህ የምታያቸው ጀርመን ያለው ሰውዬ ሚስቴ ከሌላ ወንድ
ከሌላ ወንድ ጋር ማገጠች ብሎ ምን እንዳረጋት አይተናል። አይመን እሺ፣
ጋር ምንም ግንኙነት ሳታደርግ ማለት ነው ጠርጥሮ ነው የገደለው። ጠርጥሮ እንደዚህ እቃውን አውጥታ ደግሞ ብታቃጥል ምን ሊያደርጋት ይችላል? ግን እኔ ለአላህ ነው የሰጠሁት። ሳሪሞች ምንም አላደርጋትም። ለአላህ ሰጥቻ ፈጣሪ ይክፈላት። የእውነት እኔ ፈጣሪ ይክፈላት ነው የምለው። እና ሴት ልጅ እውነት ስደት ላይ ሆናችሁ ወንድ ላይ ሰው ላይ እንደዚህ የምትቀልዱ ሰዎች፣ የሰው ንብረት የምታጠፉ ሰዎች፣ የሰው ሞራል የምትነኩ ሰዎች በእውነት ፈጣሪ እናንተን አይታረቅም። የእውነት ነው የምላችሁ። ምክንያቱም ሰው አፉ አይልም። እኔ አሁን ለምሳሌ ሀናንን
አፉ አትላትም አይመንዬ፣ ግን ታው ለምን ማለት አፉ በላት በቃ።
መቼም አፉ አልላትም። ለአላህ ሰጥቻለሁ።
እሱማ ለአላህ ስጣት፣ ነገር ግን ከአንተ ይቅር በቃ አፉ በላት። መቼስ ምንስ ቢሆን አብራችሁ አሳልፋችሁ የለ እንደ የተወሰነ ነገር።
መንገድ ላይ ባገኛት ለምን
መንገድ ላይ ብታገኛት ምን ታረጋታለህ ግን አይመንዬ?
ቀን እንደዚህ ያደረግሽ ብዬ እንኳን አልናገራትም። ገብቶሻል? ለአላህ ነው የምሰጠው። እኔና እሷ እህትና ወንድም መሆን እንችላለን። በዛ ላይ ደግሞ
አይዞክ። በዛ ላይ እህትና ወንድም ሆናችሁ መቀጠል ስትችሉ፣ ሀኒ ግን ምን አስበች ነው ወንድማችን አይመንን በዚህ መልኩ በጣም ይደብራል።
ወንድ ልጅ ከሴት ልጅ ምን ይፈልጋል መሰለሽ? አንቺንም ጠይቅሻለሁ። ይሄን ወንድ
ምን ይፈልጋል መሰለህ? ፍቅር ነዋ የሚፈልገው አይመንዬ፣ ፍቅር ፍቅር ይፈልጋል ወንድ ልጅ ከሴት ልጅ። እሺ ምንድን ነው?
ከሴት ምን ይፈልጋል? ክብር ይፈልጋል።
ክብር።
ምን ጊዜም ወንድ ልጅ ከሴት ልጅ ከአልጫ ወጥና ከቀይ ወጥ ይልቅ ክብርን
እውነት ነው። ሆዱ ከሚሞላ ይልቅ ክብሩን ይፈልጋል። እና ሴቶች እባካችሁ ባላችሁን አክብሩ። እሺ ሰምታችኋል። ምድረ ኮተታም ሁላ።
ይፈልጋል። አንድ ሴት ካላከበረችው አንድን ወንድ አብሯት
አይኖርም በጭራሽ። በጣም ነው የምታስጠላው። ወንድ ልጅና እንትን ክብር ይፈልጋል።
ተሳሳትኩ? ሴቶች እዚህ ጋር ካላ
በጭራሽ አልተሳሳትክም አይመን፣ የእውነት ነው።
ትክክል። በጣም በጣም እየነገርኩ በተለይ የኢትዮጵያ ወንድ
በተለይ የኢትዮጵያ ወንዶች ክብር ይወዳሉ፣ ክብር ይወዳሉ። ሴቶች አክብሯቸው፣ አትዘርጥጧቸው። ምንድን ነው ወንድ ልጅ እኮ የበላይ ሲሆን ደስ ይላል።
ሳሪ ድምፅሽ ጠፍቷል። እኔም ደስ ብሎኛል። ሉሊ አመሰግናለሁ በጣም።
አሁንስ?
አሁን ይሰማል።
እሱ ሊቅም ይችላል፣ እሱ ሊጠጣ ይችላል፣ እሱ ሊያጨስ ይችላል። ነገር ግን ሚስት የሚያረጋት ሰው ወይም ሚስት የሚያረጋት ሴት የተመረጠች ክብር ያላትን ብቻና ብቻ ነው።
እውነት ነው።
በተአምር የአበሻ ወንድ በተአምር በተአምር ከክብሩ አይደራደርም።
ሴቶች ባላችሁን አክብሩ። አሁን አይመኒታም እንደተናገረው ባላችሁን አክብሩ። እኔ በቃ ተውኩት።
በክብሩ እዚህ ሀገር በጣም
እና እዛ ሀገር ምን አደረጉ ታዲያ? አንቺ ደግሞ ታንቀለቀልሽ እኮ።
ብዙዎች ስራ አጥተው ይቸገራሉ፣ ግን ክብራቸውን አሳልፈው አይሰጡም ብዙ ወንዶች።
እኔ አመሰግናለሁ።
እና እውነትህን ነው፣ ክብር ይበልጣል ከምንም በላይ።
የሚያሳዝነው ነገር
ምንድን ነው የሚያሳዝነው ነገር? አይመንዬ ግን ሳሪ ጠጋ ጠጋ አብዝተሻል። እሺ አይመንዬ ቀጥል።
ከዛም አልፋ ተርፋ እናቴን ደውላ ሰደበቻት።
አይመንዬ እናትህን ሀኒ ግን ይሄን አታረገውም። እሺ ምን አለቻት?
ምን ብላ እናቴን እንደሰደበች ታውቂያለሽ? ደውላ ደወለች።
ምን አለች አይመንዬ? ደውላ ምን አለች? እናቷ እኮ አማቷ ማለት ናት አይደል? ያንተ እናት። እሺ ምን አለቻት?
እናቴ ታውቃታለች እና ደውላ ቆሻሻ ልጆት አለች።
ቆሻሻ ልጆት። አይመንዬ ይሄን አታረግም ሀኒ። እሺ
ሰው እንዴት ለእናት ደውሎ ቆሻሻ ልጆት ይላል?
አስተግፊሩላህ።
ምንም እኮ እናቴ ነች እኮ የኔ እናት ናት። እኔ ላጥፋ ምን ላድርግ? እናት ትሰደባለች እንዴ?
አይመንዬ በጭራሽ አትሰደብም። ይሄ ብልግና ነው።
ለእናት ደውሎ እንደዚህ ይባላል እንዴ? አይ ልጄ ተረጋጊ። ወላሂ እንዳለ ድምጿን ቀርተነዋል። የሚገርምሽ ድምጿን እንዳለ ያለችውን እንዳለ ቪዲዮዎቿ እንዳለ ቀርጫ
ምንድን ነው ያለችው? አንድ ቀን ሚዲያ ላይ አውጥታ አስጣትና ከዛ በኋላ እኛ ምን ሸቅላለን ማለት ነው።
አስቀምጫለሁ። ግን እኔ እሷ እንደዚህ አደረግሽ ብዬ እዚህ
አንተ እንዳታደርግ
ሚዲያ ላይ መጥቼ ያን ቪዲዮ ልኬያለሁ። አሉ የተወሰኑ ልጆች አሉ እዚህ እየሰሙ ነው። ለእነሱ ልኬ አሰምቻለሁ። እና
አይ አይመንዬ አንተ ደግሞ ለምንድን ነው ሚስጥር የምታወጣው? አሁን እዚህ ጋር አጥፍተካል ማለት ነው። ለምን ነው ሚስጥር የምታወጣው? አትሻብኝ ጌታዬዋ።
ልክ እዚህ ቪዲዮ ላይ ለቅቄ እንዲህ አድርጋኛለች ብዬ አይደለም፣ ግን ለፈጣሪ ግን ሰጥቻለሁ።
እሱም ፍርድ ይስጥ አይመንዬ። ሀኒ ግን
እሱ አላህ የሰውን ንብረት ያጠፋ ሰው የሰው
አስተግፊሩላህ። እሺ ምን ያደርጋል ታዲያ? የሰው ንብረት ያጠፋ ሰው ምን ይፈረድበት? አይመንዬ
ንብረት ያወደመ ሰው አላህ ነው የሚበቀለው፣ ሌላ ነገር አይደለም። እሷ ምርጥ ሴት ብትሆን እኔ እንኳን በዳይ
የአላህ ፍርድ ይበልጣል አይመንዬ። የሰው ፍርድ እየተዛነፈ ነው፣ የአላህ ፍርድ ግን ከባድ ነው። እሺ
ብሆን ከምታደርገው መልካም ነገር ተጸጽቼ ከእሷ ጋር መልካም ነገር ላደርግ እችላለሁ።
አዎ ከእሷ ጋር ልቀጥል ትችላለህ አይመንዬ፣ ካረገችልህ ውለታ አንጻር ማለት ነው። እውነት ነው። አይዞህ።
አዎ አይ በመጥፎ ነገር እንትን አትበል። ሰው ልትመልስ የምትችለው በመልካም ነገር።
ሀናን ጣሪቅ ነች ወይ? አላና ኧረ ሀናን ጣሪቅ አይደለችም። የኔ እጮኛ
አይመንዬ ግን ጮኛ አይነት ነው ያልከው ወላ ጆሮዬ ነው?
እና ሰው እውነት ነው የምላችሁ፣ ስደት ላይ ያላችሁ ሰዎች የእውነት አደራችሁን እቃችሁን
እንግዲህ አይመንዬ ተማሯል ማለት ነው። 6 ሻንጣ ልብስ ነው ሀና አቃጠለችብኝ ያለው። ይሄ በጣም ያሳዝናል። ከዛም አርፎ ተርፎ እናትም ምሳሌ በእውነት ለመናገር ስሬት ላይ በጣም ይደብራል። እንግዲህ ብቻ ከባድ ነው። ቀጥል አይመንዬ።
በቃ የሆነ ሰው በጣም በቃ ካልሆነ በስተቀር ተጠንቅቃችሁ አስቀምጡ። የእውነት እኔ ሙሉ ንብረቴ ነው የተወደመው፣ ሙሉ ንብረት።
እንደ አይመንዬ ግን ማለት ነው የሳኡዲ ተወላጅ ነው አይመኒታ ሲባል ነበር እና ለምንድን ነው እንዴት ማለት አልገባኝም። ቤት የለህም ነበር ወይስ እንዴት አምነህ ነው እዛ ያስቀመጥከው?
ሙሉ ንብረት
ደህና ነኝ ማሬ።
ገና እንደ አዲስ ነው እንግዲህ ልብስ ልገዛ ነው። እኔ ወላሂ ያን ልብስ አምኜ ያን ምናምን ነበር ወደዚህ የመጣሁት እና ንብረቶቼ፣ ልብሶቼ እንዳለ ጌጣጌጦቼ
ግን አይመን
ግን አይመንዬ እዚህ ጋር ጌጣጌጦቼ ጌጣጌጦቼ ትላለህ ሁለት ሶስት ጊዜ ነው። ወንድ ልጅ ብዙ ጌጣጌጥ አለው እንዴ?
አንድ ነገር ልንገርህ፣ ስማኝ፣ ታስረህ የነበረውን ነገር ያደረገችልን እንዳትረሳ።
ለዛም ነው ማልናገረው እንጂ አልኩሽ።
አሁን እኮ ተናግረሃል አይመን፣ የቀረህ ነገር የለም እውነት ለመናገር።
ያን መልካም ነገር ስላደረገችልኝ ቢያንስ ያንን በልቤ አስቤ ሌላ ክፉ ነገር አላረኩም፣ ትቼዋለሁ።
በቃ የሰው ልጅ አንገት ለምን ተፈጠረ ቢባል አዙሮ ለማየት አሉ። ስለዚህ ትናንት
ሳሪ ግን በጣም ተንቀለቀልሽ። በሰላም ነው? No የሆነ ነገር አለ ከአይመን ጋር።
እንትና ያንን ሁሉ ስትከፍል ለእኔ ራሱ ልንገር በተደጋጋሚ ስታወራኝ የነበረው ስለአንተ ስትነግረኝ የነበረው ያለውን ነገር እሷ ናት። Even social media ላይ ምናምን ያችን ቀን ደግሞ ከዛ በላይም ለአንተ አይተሃል። አንተም ስትለው ነበር እንዳትረሳ፣ ማርያምን እንዳትረሳ። እሺ ያ በቃ አልፏል።
ግን ለዛም እኮ ነው ሳሪ፣ እኔ ቤተሰቦቿን አውቃለሁ የት እንዳሉ፣ እህቶቿም ስልካቸው አለኝ።
እንዴ እና ምን ልታረግ ነው አይመን? ኧረ ተው ዋይ፣ ቤተሰቦቿን አውቃለሁ፣ እህቶቿ ምናምን ልጇን አውቃለሁ። እና ምን ታረጋለህ?
ደውዬ እህታችሁ እንደዚህ አድርጋኛለች አላልኩም። የሚገርምሽ ነገር አላልኩም።
ማለት ነው
የተወሰነ ጓደኞቼ ናቸው። ደውዬ እባካችሁ እቃውን ተቀበሉልኝ፣ በቃ እኔና እሷ ልንጣላ እንችላለን፣ ልንለያይ እንችላለን። እና ሰው በሰላም በወንድምና በእህት ሆኖ እኮ መኖር ይችላል አይደል እንዴ? በቃ የሆነ ሰው በጣም በቃ ካልሆነ በስተቀር ተጠንቅቃችሁ አስቀምጡ። የእውነት እኔ
የእውነት ማለት ነው። ውድ ቤተሰቦቼ እንግዲህ አይመኒታን ሁላችሁም ታውቁታላችሁ። ለስደተኞች ድምጽ የሚሆን ወንድማችን በብዙ ነገር እኔ እንጃ ስለ አይመኒታ ወላሂ መናገር ይከብዳል። ለእኛ ለስደተኞች በተለይ ሳዑዲ አረቢያ ለምትኖሩ እህቶች እና ወንድሞች ብዙ ነገር መስዋዕትነት የከፈለላችሁ አይመን ነውና ዛሬ እንግዲህ በእንደዚህ በሚያሳዝን መልኩ ሀኒ በጣም ደስ በሚል አጨብጭበን ምን ብለን ድረናቸው ነበረ። ነገር ግን አሁን አይመን እንደምታዩት ልብሴን አቃጠለችብኝ። አንድ ነገር አምኜ ያስቀመጥኩትን እቃዬን በአማና አላስረከበችኝም። እንዲሁም ደግሞ በቃ ብቻ ብዙ ብዙ ነገር ብሏል። ብዙ ነገር የሰራችኝ ነገር አለ። ነገር ግን አላወጣውም፣ አላወራባትም። እስር ቤቱና ብዙ ነገር አግዛኛለች እስር ቤት በገባውበት ሰዓት። ከዛም አልፎ ተርፎ እናቴን ተሳድቧለች፣ ይሄ ቆሻሻ ልጆ ብላ ምናምን ብሏል። እና ከባድ ነው። ሀኒ ጥሩ አላደረግሽም የእውነት ማለት ነው። ለምን ከተባለ አይመኒታ ለአንቺ ብቻ ባል አይደል ለአንቺ ብቻ አይደለም ምልሽ ባልሽ ለአንቺ ቢሆንም ግን አይመኒታ የህዝብ ልጅ ነው፣ የብዙዎች ድምጽ ነው፣ የብዙዎችን ስቃይ የብዙዎችን ህመም ያቀለለ ወንድማችን ነውና ያው በእንደዚህ አይነት መልኩ ባይሆን ደስ ይላል። እውነት ለመናገር ከአንድ ወገን ብቻ ሰምቶ መፍረድ ይከብዳል። እሷም ጋር ምን አይነት እውነታ እንዳለ አናቅም። እሱ ግን እኔ እንጃ አይመኒታ ይዋሻል ብዬ ማመን ይከብደኛል እውነት ለመናገር። ነገር ግን ያው ብቻ ያሳዝናል የምር በእንደዚህ አይነት መልኩ የሰው ልጅ እኮ ቢጣላም እንኳን ራሱ ከዛ ሰው ጋር መቀጠል ይችላል። ጠይብ ተጣልታችሁ መቀጠል ይቻላል። እንደ እህት እንደ ወንድም እንደ አገር ልጅነት ማለት ነው፣ እንደ ኢትዮጵያዊነት። እንደውም ቢበድልሽ እንኳን ከእስር ቤት እስከሚወጣ ድረስ ቢያንስ እቃውን በአግባቡ ልታስቀምጭለት ግድ ይል ነበር። ነገር ግን ያው የ social media ፍቅር እንደዚህ ነው እንግዲህ ፍቅራችሁም በ social media ከተጀመረ ጸባችሁም ደግሞ በ social media መውጣቱ የማይቀር ነው። እሱ ይጠብቀን፣ እሱ ይጠብቀን ነው የሚባለው። እና አይመንዬ አንተ ጤና ሁን፣ አንተ እድሜ ይስጥህ እንጂ አንተ ለብዙዎችን እንባ አባሽ የብዙዎችን ስንት ነገር የምታደርግ ጀግና ሰው ነህ፣ መልካም ሰው ነህ እውነት ለመናገር። ስለዚህ ገንዘብ ይጠፋ በገንዘብ ይተካል። እውነት ነው ተናግረዋል። እኔ 300,000 ብር አይፈጅብኝም የአጠፋሁት ማለት የተቃጠለው የጠፋው ልብስ ብለሃል።
ስለዚህ ዋናው ነገር አንተ ጤና መሆን ነው። ነገሩን ከዚህ በላይ ባታስረዝሙትና እንዲሁም social media ላይ ወጥተክ ባታወራ ከዚህ በላይ ደስ ይለኛል። ለምን social media ላይ የወጣ ነገር ነገ ጠዋት ላይ ያው እንዲህ አረጋት፣ እንዲህ አለችው፣ እንዲህ አላት እያሉ ነገር ማጫጫር እንጂ ሌላ ነገር የሚያመጣው ነገር እስከሌለ ድረስ፣ ስለዚህ ሀይሚዬ ነገሩን ካሁን በኋላ እዚሁ ላይ ብትቋጨው መልካም ነው ብዬ አስባለሁኝ። እስኪ የተሰማችሁን ነገር እንግዲህ እናንተም ይሄ ነገር ተገቢ